ያለፈው ዘመን ይበቃናል። ዘመን ሲያልፍ ዘመን፣ ትውልድ ሲያልፍም ትውልድ ይተካል። ፍጡር ሁሉ ወቅትና ጊዜ አለው። ይህንንም ጠቢቡ ሰለሞን በመጽሐፈ መክብብ ምዕራፍ 3 ላይ ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ሁሉ ጊዜ አለው በማለት ስለ ጊዜና ዘመን አምልቶና አስፍቶ ተናግሯል። እግዚአብሔር አምላካችንም ለሰው ልጆች ከሰጣቸው ጸጋዎች መካከል አንዱና የመጀመሪያው ጊዜ ነው። በመጽሐፈ ሲራክ ምዕራፍ 17 ከቁጥር 2 ላይ ዘመንና ቀንን በቁጥር ሰጣቸው ተብሎ እንደተገለጠው እግዚአብሔር ፍጥረትን መፍጠር የጀመረው በረቂቁ ፍጥረት በጊዜ ነው። ሊቀ ነቢያት ሙሴም ኦሪት ዘፍጥረት ተብሎ በሚጠራው መጽሐፉ በምዕራፍ 1 ከቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ይህ በመጀመሪያ ተብሎ የተጠቀሰው ጊዜን የሚያመለክት ነው በማለት ሊቃውንቱ በትርጓሜያቸው ያስረዳሉ። ምክንያቱም በመጀመሪያ ተብሎ ጊዜ ተቆጥሯል፣ ዘመን ተለክቷል፣ ወቅት ተሰፍሯልና እንዲህ አሉ። ለዚህም ነው እግዚአብሔር ፍጥረትን መፍጠር የጀመረው በረቂቁ ፍጥረት በጊዜ ነው ያልነው። እግዚአብሔር አምላካችን ዘመንን አዘጋጅቶ ለሰው ልጆች ሲሰጥ ዘመንን የሚቆጥሩበትንም ማስተዋል ሰጥቷል። ስለዚህ ሰውም ሰከንዱን በደቂቃ፣ ደቂቃውን በሰዓት፣ ሰዓቱን በቀን፣ ቀኑን በሳምንት፣ ሳምንቱን በወር፣ ወራቱን በዓመታት እየቆጠረ ዘመናትም ዘመናትን እየወለዱ እዚህ ደርሰናል። ኢትዮጵያ ሀገራችንም የረጅም ዘመን ታሪክ ባለቤት እንደመሆኗ መጠን ዓመታትን የምትቆጥርበት፣ ዘመናትን የምትሰፍርበትና የምትለካበት የራሷ የሆነ የጊዜ ቀመር ያላት ሀገር ነች። በኢትዮጵያ ያለፈው ዓመት አልቆ የሚተካው አዲሱ ዓመት የሚጀምርበት ጊዜ መስከረም ነው። የአዲስ ዓመት መግቢያና የወሮች መጀመሪያ የሆነው መስከረም 1 ቀን የኢትዮጵያ ሕዝብ በታላቅ ስሜት በልዩ የአከባበር ሥነ ሥርዓት ከሚያከብረውና ከሚዘክረው ብሔራዊ በዓላት አንዱና ተወዳጁ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአከባበር ሥነ ሥርዓት ከሚከበሩ በዓላት አንዱ ነው። የቤተ ክርስቲያናችን ቀኖናዊ ሥርዓትን ያጠኑ ሊቃውንት አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በክታባቸው እንዳስቀመጡት በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም ጌታችን በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል እያሉ ያስረዳሉ። ከእነርሱም ማቴዎስና ዮሐንስ ከ12ቱ ሐዋርያት መካከል ሲሆኑ ማርቆስና ሉቃስ ደግሞ ከ72ቱ አርድእት መካከል ናቸው። ልበ አምላክ ቅዱስ ዳዊት በመዝሙሩ በቸርነትህ ዓመታትን ታቀናጃለህ፣ ምድረ በዳው ስብን ይጠግባል እንዳለ ዘር ተዘርቶ እሸት አፍርቶ ምድር በልምላሜ ተጊጣ እንስሳትም ለምለም ሳር ግጠው የጠራውን ውሃ ጠጥተው ጠግበውና ወፍረው የሚታዩበት ጊዜ የመስከረም ወር ነው። እንደ ቤተ ክርስቲያናችን ትውፊት መስከረም 1 ቀን ርዕሰ አውደ ዓመት የሚል ስያሜ ተሰጥቶታል። ርዕሰ አውደ ዓመት ሲባል የዘመን መለወጫን ዕለት የሚያመለክት ነው። የአማርኛው መዝገበ ቃላት የዘመን መለወጫ በዓል፣ እንቁጣጣሽ፣ መስከረም 1 ቀን የአዲስ ዓመት መጀመሪያ በሚል ይገልጸዋል። ርዕሰ አውደ ዓመት ርዕስ፣ አውድ፣ ዓመት የሚሉ የሶስት ቃላት ጥምር ነው። ርዕስ ማለት ዋና፣ መጀመሪያ፣ መነሻ ማለት ሲሆን አውድ ማለት ደግሞ ዙሪያ፣ መሽከርከሪያ፣ መመላለሻ ማለት ነው። ዓመት በቁሙ ዓመት ማለት ሲሆን ከመስከረም 1 ቀን እስከ ሐምሌ ወር መጨረሻ ጳጉሜን 5 ወይም ደግሞ ከቅዱስ ዮሐንስ እስከ ቅዱስ ዮሐንስ ያለው የ365ቱ ቀናት መጠሪያ ስም ነው። አይሁድ የዘመን መለወጫ በዓላቸውን በሚያከብሩበት ዕለት ሊቀ ካህናቱ የአገልግሎት አልባሳቱን ለብሶ ቆሞ የዓመቱን በዓላት የሚውሉበትን ቀን ያውጅ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ይህንን ትውፊት በመከተል በርዕሰ አውደ ዓመት በዓል ዘመናትን ከዘመናት፣ ወሮቹን ከወሮች፣ ሳምንታትን ከሳምንታት፣ ዕለታትን ከዕለታት ለይታና ወስና የባሕረ ሐሳብ ሊቃውንት የሆኑ አባቶችን መሠረት በማድረግ በዓመቱ ውስጥ የሚውሉ አጽዋማትንና በዓላትን በምን ቀንና በመቼ ወቅት እንደሚውሉ በባሕረ ሐሳብ ቀመር እያሰላች የምታውጅበት ጊዜ መስከረም 1 ቀን ነው። ለዚህ ርዕሰ አውደ ዓመት ብዙ መጠሪያ ስያሜዎች ሲኖሩት አንዳንዶች በግዕዝ አውደ ዓመት፣ ርዕሰ አውደ ዓመት፣ ርዕሰ አውራህ፣ ዕለተ ዮሐንስ እና ቅዱስ ዮሐንስ የሚሉ ሲሆኑ በአማርኛ ደግሞ እንቁጣጣሽ፣ የዘመን መለወጫ፣ አዲስ ዓመት፣ መባቻ፣ የውሃ በዓልና ጥቢ የሚሉ ስሞች ይጠቀሳሉ። በአብዛኛው የማህበረሰብ ክፍል የሚታወቁት ቅዱስ ዮሐንስ፣ የዘመን መለወጫ፣ ርዕሰ አውደ ዓመት፣ እንቁጣጣሽ የሚሉ ስያሜዎች ናቸው። ቅድስት በሆነች በዚህች ቀን የተተነበየው ትንቢት፣ የተቆጠረው ሱባኤ ተፈጸመ፣ ከዘመነ ፍዳ ወደ ዘመነ ምሕረት የምትሸጋገሩበት ጊዜ ደረሰ እያለ ያወጀ የመጥምቀ መለኮት የቅዱስ ዮሐንስ ታሪክ ይነገራል። ቅዱስ ማቴዎስ በወንጌሉ በምዕራፍ 11 ከቁጥር 11 ላይ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ ጌታ ስለ ዮሐንስ በተናገረለት መሠረት የጻድቃን የሰማዕታት ርዕስ እንደመሆኑ አዲስ ዓመትም የበዓላት ሁሉ በኩር ርዕስ ነውና በስሙ ተጠርቷል። መጥምቀ መለኮት ቅዱስ ዮሐንስ የአዲስ ኪዳን የመጀመሪያ ሐዋርያ ሲሆን የብሉይ ኪዳንም የመጨረሻው ነቢይ ነው። ነቢያት ይወርዳል ይወለዳል እንዳሉ እርሱ ግን ለመጀመሪያ ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስብከት የጀመረው እርሱ ነው። የአዲስ ኪዳንንም ብስራት ከሰው ልጆች ሁሉ በፊት በማወቅ ብሉይ ኪዳን ወይም አሮጌው ዘመን ፍጻሜ ማግኘቱንና አዲስ ኪዳን መምጣቱን በማብሰር አዋጅ ነጋሪ በመሆኑ የቅድስት ቤተ ክርስቲያናችን ሊቃውንትና አባቶች ምሳሌና ምስጢር በማስማማት ከጨለማ ወደ ብርሃን፣ ከብሉይ ወደ ሐዲስ፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርንበት እንድናስብ ቤተ ክርስቲያናችን ይህችን ቀን በስሙ ሰይማ ዓመታትን ለሚያቀናጅ ለእግዚአብሔር ምስጋና ታቀርባለች፣ ቅዱሱንም ታስባለች። ስለዚህ የአዲሱ ዓመት የመጀመሪያው ቀን ቅዱስ ዮሐንስ ይባላል። ይህ የዘመን መለወጫ በዓል የጥፋት ውሃ መታሰቢያ የሆነው ዘመነ ክረምትን አሳልፈን አዲስ ዘመንና አዲስ ወር እንደጀመርን የምናዘክርበት ሲሆን ቅድስት ኢትዮጵያም የአቡሻህር ሊቃውንቶቿን ዋቢ አድርጋ አውደ ዓመቱን በዓመቱ መጀመሪያ ወር መስከረም 1 ቀን የምታደርገው በመጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1 ላይ በመጀመሪያው ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ በሚለው መጽሐፍ ቅዱሳዊ ቃል መሰረት አድርጋ ነው። በዘመነ ኖህ ከጥፋት ውሃ መድረቅና ከምድር መገለጥ ወይም መታየት ጋር ተያይዞ ኖህና ቤተሰቦቹ ከመርከብ በሰላም ወጥተው በአዲስ ሕይወት የተጓዙበትን ጊዜ መሰረት በማድረግ ሲሆን የክረምቱን ወቅት የጥፋት ውሃ በምድር ጸንቶ ከቆየባቸው ወራት ጋር በማዛመድ የጥፋት ውሃ ደርቆ ምድር የታየችበትን የመጀመሪያውን ወር ደግሞ ክረምት ከሚወጣበት መጀመሪያው ወር ጋር አመሳስላና አሰናስላ ዓመተ ፍዳን እንደ ክረምት፣ ዓመተ ምሕረትን እንደ ፀሐይ መውጣት በመቁጠር ከራሷ ክረምት መውጫ ጋር በማስተሳሰር ታከብራለች። ከዚህም ሌላ ዓለም ሲፈጠርና ምድር እጽዋትን ስታበቅል የመስከረምና የጥቅምት ወርን መስላ በእጽዋት ደምቃና በአበባ ሸብርቃ ስለታየች አውደ ዓመት ይህንን የመሰለውን ተከትሎ ክረምት አልፎ ጽጌያት በሚያሸበርቁበት በወርሃ መስከረም እንደተደረገ ያሳያል። ምድር የመስከረምንና የጥቅምት ወርን መስላ ተገለጠች እንዲል ድርሳነ መድኃኔ ዓለም። በዘመን መለወጫ ክረምት አልፎ ሌላ አዲስ ዘመን እንደሚተካ ሁሉ የዓለም አልፎ ዘላለማዊ የሆነ ሌላ አዲስ ዓለም እንደሚመጣ ተስፋ የምንይዝበት ታላቅ የምስጢር ዕለት ነው። ሕዝበ ክርስቲያኑም አዲሱን ዓመት በተስፋ በመጠባበቅ ከአዲሱ ዓመት ያድርሰኝ እንጂ ንስሐ ገብቼ ሥጋ ወደሙ እቀበላለሁ፣ እመነኩሳለሁ እያለ ለእቅዱ የሚያስፈልገውን ሁሉ አስቀድሞ ሲያዘጋጅ ከርምና አዲስ ዓመት ሲጀምር እርሱም ሲያቅድ የከረመውን እቅድ ሀ ብሎ ይጀምራል። በስጋዊ ተግባሩም በኩል ዘመኑ በሚፈቅደው መሰረት በአዲስ ሕይወትና በተሻለ አስተሳሰብ ለመጓዝ ወስኖ በመዘጋጀትና በማቀድ ይከርምና መስከረም ሲነጋ አውደ ዓመቱ ሲባረክ እርሱም እቅዱን በስመ አብ ብሎ ይጀምራል። በባህላችን አዲስ ዓመት ለሰው ልጆች ብሩህ ተስፋ ነው የሚባለው ለዚህ ነው። ዘመን ከዘመን ሲቀያየር የሰው ሕይወትም አብሮ የመቀየር እድል አለውና የሰው ልጅ በበጋ ወቅት ከፀሐዩ ጥንካሬና ከሙቀቱ ብዛት የተነሳ አካሉም ስሜቱም አቅሙም አስተሳሰቡም ሁሉ ዝሎ ይቆያል። ክረምቱ ሲመጣ ትኩሳቱ ሲበርድለትም ከቅዝቃዜው ከብርዱና ከበረዱ ብዛት የተነሳ በተለይ በደጋማ ቦታዎች የሚኖረው የማህበረሰብ ክፍል እንደ ወቅቱ አካሎቹ ሁሉ ስሜቱም ሳይቀር ይቀዘቅዛሉ። አዲስ ዓመት ሲመጣ የማለዳ ፀሐይ ለአካልም ለስሜትም እንደሚያስደስት ሁሉ የዘመንና የወራት ማለዳ የሆነችው የመስከረም ወር የሙቀት እግሯን በሰደደች ጊዜ የፈዘዘው አካል ይነቃቃል፣ የደከመው ኃይል ይበረታል። በቅዝቃዜ የተቋጠረው ፊቱና የተሸበሸበው ቆዳ ይፍታታል፣ የደነዘዘውም ይሟሟል። ስሜትና ሀሳቡ ሁሉ እንደ ዘመኑ አብሮ የመታደስ እድል አለው። ለዚህ ነው አዲስ ዓመት ሲመጣ መስከረም ሲነጋ የሰው ልጅ ደስተኛ የሚሆነው። የዚህም ባለቤቱ ብርሃናትና ዘመናትን፣ ወራትና ዓመታትን፣ ዕለታትንና ሰዓታትን በቃሉ የሚያሽከረክራቸውና የሚለዋውጣቸው እግዚአብሔር ነው። መስከረም ሰማዩ፣ ወንዙ፣ ጅረቱ የደፈረሰውና የጠቆረው ሁሉ የሚጠራበት ጊዜ በመሆኑ ቤተ ክርስቲያን ልጆቿ ከብሌት እንዲታደሱ፣ በመንፈስ እንዲጎለምሱ፣ ከርኩሰት፣ ከጣዖታት፣ ከቂም በቀል እንዲርቁ፣ እንዲጠሩና እንዲነጹ የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል እያለች ልጆቿን ትመክራለች። አሮጌውን በርኩሰት የተሞላውን ሕይወታችንን ከአሮጌው ዘመን ጋር አሳልፈን የምድር አበቦች እንዳበቡ በእምነትና በምግባር እንድናብብ ቤተ ክርስቲያናችን በሰፊው ታስተምረናለች። እግዚአብሔር ደግሞ ዘመኑ እኛነታችን የምንለውጥበት እናደርገው ዘንድ አዲስ ዘመንና አዲስ እድልን ሰጥቶናል። ይህንን እድል ሳያገኙ ወደ አዲሱ ዘመን መሻገር ያልቻሉ ብዙዎች ናቸው። እኛ ምናልባትም በዚች ዓመት ደግሞ ትዋት፣ ወደፊት ግን ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ ተብሎልን በቅዱሳኑ ጸሎትና ምልጃ ለዘንድሮ የደረስን ሊሆን ይችላል። ስለዚህ እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን አዲሱ ዘመን እኛም ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት ጊዜ መሆን አለበት። የሰው ሕይወት ጊዜ በተባለ አሃዝ ሲመጠን ልደት፣ እድገት፣ እርጅናና ሞት የተባሉ ክፍሎች ሲኖሩት እነዚህም የሕይወት አውራ ጎዳናዎች ናቸው። ጊዜ ዑደቱን ሲያዛንፍ አሃዝ ብቻ እየጨመረ ይኖራል። በሚለዋወጥ የሕይወት አውራ ጎዳና ያለንና ተለዋዋጭ በሆነ ዓለም ውስጥ የምንኖር እኛ ሰዎች በተለይ ክርስቲያኖች ላይ የሕይወት ለውጥ ሊታይብን ይገባል። አብዛኞቻችን ስለ ጊዜ መለወጥ አብዝተን የምንጨነቅ፣ ስለ ራሳችን መለወጥ ግን የረሳነን። አንዳንዶቻችንም የሰው ሕይወት የሚለወጠው በዘመን መለወጫ የምንገዛው አዲስ ልብስ፣ በምናዘጋጀው የድግስ አይነት ወይም የዚህ ዓለም ስኬት ይመስለናል። እነዚህ ሁሉ ለምድራዊ ሕይወታችን አስፈላጊ ቢሆኑም ነገር ግን እግዚአብሔር ከኛ የሚፈልገው መለወጥ ቁሳዊ ለውጥ አይደለም፣ ይልቁንም በምንገዛው አዲስ ልብና አዲስ አእምሮ እንጂ። ይህ ደግሞ የሚሆነው ለእግዚአብሔር በመታዘዝ ነው። በትእዛዜ ይሄዱ ዘንድ ፍርዴንም ይጠብቁና ያደርጉት ዘንድ አንድ ልብ እሰጣችኋለሁ፣ በውስጣቸውም አዲስ መንፈስን እሰጣለሁ፣ ከሥጋቸውም ውስጥ ድንጋዩን ልብ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናችኋለሁ በማለት በነቢዩ ሕዝቅኤል እንደተነገረው አዲስ ዘመን ሲመጣ ዘመኑ ካለፈው ዘመን የተለየና እንደ ስያሜው አዲስ እንዲሆንልን ከፈለግን በሚመጣው ዘመን ውስጥ ራሳችንን አዲስ አድርገን ስንገኝ ነው። ጌታችን አዲስ ኪዳንን ሲመሰርት በብሉይ ኪዳን የነበሩ ነገሮችን አድሷቸዋል፣ ደካማም የነበሩትን አጠንክሯቸዋል። ይህንንም በወንጌሉ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ባለው ቃል መሰረት ወደ ፍጹምነት ለውጧቸዋል። በኃጢአት የጎሰቆለውን የሰው ልጅ ባህሪ በአዲስ ተፈጥሮ አድሶ የፍጹማንን ሕግ ወንጌልን ሰርቷል። ጌታ ይህንን ካደረገ በኋላ ያለውን ዘመን ዘመነ ሐዲስ ያስባለው የእነዚህ ነገሮች መስተካከል ነው። ይህም በእያንዳንዳችን ሕይወት መደገም አለበት። መጪው ዓመት አዲስ የሚሆንልን ችግሮቻችንን ቀርፈን ጥንካሬዎቻችንን አጉልብተን በተሻለ አመለካከት የተሻለ ሕይወት ስንጀምር ነው። ስለ አዲስ ዘመን ስናወራ ስለ ራሳችን አዲስነት በእጅጉ ልናስብ፣ ስለ ሕይወታችን ለውጥ በብርቱ ልንጨነቅ ይገባናል። ምክንያቱም በጊዜ ዑደት ውስጥ የሚለወጥና የሚያረጅ ሰውነት ነገር ግን የሚታደስና አዲስ መሆን የሚችል ልብ ስላለን ነው። ልብ የሚታደሰው ደግሞ በንስሐ ነው። በንስሐ የከበደ ሸክማችንን አቅልለን ሴኬማዊ ባህሪያችንን ቀብረን አዲስ ሕይወት ይዘን አዲሱን ዘመን ልንቀበለው ይገባል። በአጠቃላይ ዘመን መለወጫ አዲስ ዘመን እየተባለ ቢጠራም አዲስ መሆን ያለበት ዓመትና ወሩ ወይም ወቅትና ጊዜው ብቻ ሳይሆን የእኛ የክርስቲያኖችም መንፈሳዊ ሕይወት ጭምር መሆኑ አያጠራጥርም። ይህንንም ልሳነ ወርቅ ቅዱስ አባታችን ዮሐንስ አፈወርቅ ወዳጅ ሆይ ቤቱ ቆሽሾ ሳለ ውጫዊ በሩን ብቻ ለማሽቀርቀር ለምን ትጨነቃለህ? ነፍስህ በኃጢአት ተዳድፋ ሳለ ስጋህን ብቻ ለማስደሰት ለምን ትሮጣለህ? አስቀድመህ ቤቱን ወይም ነፍስህን ለማስዋብ አትሽቀዳደምምን? አስቀድመህ ለነፍስህ የምታስብ ከሆነ ከሰው እጅ ሳይሆን ከክርስቶስ እጅ ሹመት ሽልማትን ትቀበላለህ። ሁልጊዜ የማደርገውን ነገር እግዚአብሔር ይከብርበታልን ብለህ አስብ እንጂ እንዲሁ በዘልማድ የምትመላለስ አትሁን ብዬ መክርሃለሁ ይላል። ነዋይ ኅሩይ የተባለ ቅዱስ ጳውሎስም ሲመክረን እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ያለንም ለዚሁ ነውና በአዲሱ ዓመት በድርጊቶቻችን ሁሉ እግዚአብሔርን ለማክበር እንዘጋጅ። አዲስ ዓመት ማክበር ማለት ይህ ነውና በተለይ እኛ ክርስቲያኖች አዲሱን ዓመት አካሄዳችንን ከእግዚአብሔር ጋር አድርገን በኃጢአት የቆሸሸ ሰውነታችንን በንስሐ አጥበን በቅዱስ ምስጢር ታትመን በአዲስ ሕይወት እንኖር ዘንድ አምላከ ቅዱሳን እግዚአብሔር ይርዳን። መልካም አዲስ ዓመት።